ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን ስንቀር ሰዎች ምን ይላሉ? ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ።
ቀን በቀን ተተክቶ ሳምንታዊው ሰዎቹ ምን ይላሉ የተሰኘው ፕሮግራማችን እናንተ ጋር የሚደርስበት ቀን ላይ ደርሰናል። ሰላም፣ እንዴት ናችሁ? የተከበራችሁ የዊርቱ ሚዲያ ተከታታዮቻችን፣
ሳምንታዊ ሰዎች ምን ይላሉ የተሰኘው ፕሮግራማችን እንደተለመደው ጀምሯል። እንግዲህ ከዛሬው ሰዎች ምን ይላሉ ፕሮግራማችን ጋር አብረናችሁ የምንቆየው እኔ ለሊሳ መገርሳ እንዲሁም ሲቲና ሀጂ፣ የካሜራ ባለሙያችን ቶለሳ ቡልቲ ነው።
ዛሬስ ምን አይነት ጥያቄዎች አሉ? ምን አይነት መልሶችን እንሰማለን፣ እንስቃለን፣ እንጫወታለን፣ እንማማርበታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
በመጀመሪያ ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ።
ስሞትን ማን ልበል?
ስሜ አበበ ሌሊሳ እባላለሁ።
እሺ፣ ለጥያቄና መልሳችን ፈቃደኛ ስለሆንሽ እናመሰግናለን። እስቲ እንተዋወቅሽ።
እሺ፣ አስናቁ እባላለሁ።
ሃይማኖት።
እሺ፣ አንቺስ?
የኔው ሃይማኖት።
ምስጋናው እባላለሁ።
ሀዊ እባላለሁ።
ሰዎች ምን ይላሉ?
የዓለማችን አጭሩ ጦርነት ምን ያህል ቆይታ የነበረው ነው?
የዓለማችን እንግዲህ ከብዙ ቆይታ ቢያንስ እንደኔ ከሆነ እስከ 30 ዓመት ከዛም በፊት።
30 አይ ምን ያህል ቆይታዎች ነው? ለምን ያህል ጊዜ ነው ጦርነቱ የተካሄደው? አጭሩ የሚባለው ጦርነት።
አጭሩ እንጃ፣ እዚህ ጋር እውቅና የለኝም ብዙ።
በእነማን መካከል የተካሄደስ ይመስላል? ገምት።
እኔ ማለት የውጮች ነው ነውስ ውጮች በፊት በ19ኞች አካባቢ ያደረጉት እንጃ እዚሁ እንኳን።
እኔ እናንተ አሁን በዚህ ሰዓት እያወራን ዓለማችን ጦርነት ላይ ነው ያለችው። አሁን እየተካሄደ ያለው ጦርነት በማንና በማን መካከል ነው?
በሩሲያና በማን በፍልስጤሞች አካባቢ ምናምን ይመስለኛል።
ሩሲያና በፍልስጤም።
ዓለማችን ላይ ከተካሄዱት ጦርነቶች መሀል አጭሩ ጦርነት?
የፍልስጤም እንትኖች ይመስለኛል፣ የሊባኖስ።
አጭሩ የሚባለው ጦርነት ምን ያህል ጊዜ የቆየ መስሎት?
አንድ አመት።
አሁን ላይ ዓለም ላይ እየተካሄዱ ያሉ ጦርነቶች የሚያውቁት አለ? በማንና በማን?
በዩክሬንና በራሽያ፣ በእስራኤልና በጋዛ።
እኔ እንጃ።
እስቲ ገምቺ፣ የደቂቃዎች ድገሚልኝ። የዓለማችን አጭሩ ጦርነት ምን ያህል ጊዜ ቆይታ ነበረው?
አንድ ቢያንስ አንድ አመት።
አጭሩ አንድ አመት የቆየ አይደለም፣ አንድ ሰዓት የማይሞላ ጊዜ ነው። ትገምቻለሽ?
በአጭር ነው እንዴ? 30 ደቂቃ።
አላውቅም።
አሁን ያለው ጦርነትስ? አሁን በጊዜያችን ዓለማችን ላይ ያለ ጦርነት በማንና በማን መሀል?
የዩክሬንና የሩሲያ አለ፣ የእስራኤልና የእንትን አለ፣ ማነች የፍልስጤም ጦርነት፣ የሁለቱ እንትኖች አሉ።
38 ደቂቃ።
38 በእነማን መካከል የተካሄደ ይመስልሻል?
አላስታውስም።
አይ ያው በአሁኑ እንዲቆይልኝ እንፈልጋለን። ምክንያቱም ስንት ድሀ እየተበደለ ነዋ። ስለዚህ ለዛ በአሁኑ በአጭሩ ሰዓት እንዲቆልን በጣም ነው የምፈልገው።
ከዚህ በፊት ዓለማችን ላይ የተካሄዱት ጦርነቶች አጭሩ የሚባለው ምን ያህል ጊዜ ነው የተካሄደ?
ነው እኔ እንጃ፣ አጭር የሚባለው ታሪኩም አላውቅም። ብዙም ታሪክ የማውቀው ነገር የለኝም። ግን እንደዚህ ረዝሞብን አያውቅም ያሁን ጦርነት ማለት ነው።
ምን ያህል ጊዜ ይመስልሻል? ገምች ገምች።
ያው ቢያንስ በቅርቡ እንዲቆም።
እኔም እንደዚህ በቅርቡ እንዲቆም።
በእነማን መካከል የተካሄደ ይመስልሻል?
ያው
የዓለማችን አጭሩ ጦርነት በማንና በማን መካከል የተካሄደ ይመስልሻል?
በማንና እኔ እንጃ።
መገመት ትችላለሽ?
አልችልም።
አሁን በዚህ ሰዓት እኔና አንቺ እያወራን ደግሞ ዓለማችን ላይ ጦርነት እየተካሄደ ነው። አሁን በጣም በማንና በማን ነው? አሁን በዚህ ሰዓት እየተካሄደ ያለው?
በዚህ ሰዓት በአንቺና በእኔ።
ዓለማችን ላይ?
ዓለማችን ላይ ያው ብዙ መገመት አልችልም።
በእኔና ባንቺ ነው ጦርነት።
ሰዎች ምን ይላሉ?
ለዶሮ ልጅ ጫጩት ካልን ለአህያ ልጅ ምን እንላለን?
ውርንጭላ።
ለአንበሳስ?
አንበሳ ግልገል።
ሌላ?
የዶሮ ልጅ ጫጩት ካልን ለአህያ ልጅ ምን እንላለን?
ለአህያ ልጅ ውርንጫ።
ውርንጫ።
አዎ፣ እኔ እንደዛ የማውቀው።
የአንበሳ ልጅስ?
ደቦሎ።
ውርንጭላ።
ለአንበሳስ?
ሙልጭት።
በቅሎ ልጅ አለ እንዴ? በቅሎ የአህያ ልጅ፣
አህያ ልጅ የለውም።
ውርንጭላ ሲባል ስንት ሰከንድ?
ውርንጭላ።
የአንበሳስ?
የአንበሳ እንዴ የአንበሳ እኔ እንጃ።
የምታውቂው መስሎኝ ነበር አጀማመርሽ።
ኧረ ተይ ወይ አላወኩም።
ገምችሽ።
የአንበሳ ልጅ ነው የምትባለው።
ስም አላት። ልክ ለአህያ ውርንጭላ እንደተባለ የአንበሳም ስም አለው።
ስም አለው እንዴ? ነብር።
የአንበሳ ልጅ ነብር ነው?
አይ አይደለም። እኔ እንጃ።
ለዶሮ ልጅ ጫጩት፣ ለአህያ ልጅ ምን? ውርንጭላ።
ለአንበሳ ልጅስ?
ነብር፣ ነብር። አዎ።
የአንበሳ
ሰዎች ምን ይላሉ?
ሲንቄ ምንድን ነው?
ሲንቄ ማለት በገዳ system ውስጥ እናቶች ሲንቄ ይዛ የምትወጣው፣ ችግር ሲፈጠር ይዛ የምትወጣው፣ እግዚአብሔርንም ለመለመን ይዛ የምትወጣው የተመረጠ የእናቶች ዱላ ማለት ነው።
ሲንቄ ምንድን ነው?
ስንቄ ማለት ያው ምክር መሰለኝ እንደ
የሚያዝ ነገር ነው፣ ቁስ ነው። ገምት።
የሚያዝ ነገር ስንቄ፣ ቀለብ፣ ሌላ እኔ ከዚህ ውጭ የለኝም። ይሄ ቀለብ።
ሰምተህ አታውቅም? ስንቄ የሚባል ምን ታውቃለህ?
ምክርና እንደ ቀለብ ነው የሚያየው ስንቄ የሚላ።
ስንቅ አይደለም፣ ሲንቄ ነው።
ስንቄ እንጃ አላውቅም። ይሄን።
ስንቄ የኦሮሞ ባህል ውስጥ ያለ የአንድ ስርዓት ነገር መሰለኝ።
ወንድ ነው በሴት ነው የሚያዘው?
ስንቄ በሴት ነው።
ጥቅሙ ምን ምን ይመስሎታል?
ማህበራዊ ኑሮ አብሮ መኖርን፣ የሴቶችን አንድነት የሚያረጋግጡበት ይመስለኛል።
የሆነ እንትን ነገር መሰለኝ፣ ሲንቄ የሆነ ማስቀመጫ ነገር ነው።
የት አካባቢ? የዚህ ሀገር የአዲስ አበባ ልጅ ነሽ?
አዎ።
ሲንቄ ሲባል ሰምተሽ አታውቂም? ሴቶች የሚይዙት ነው።
አዎ፣ የሚይዙት ሆኖ የሆነ ማስቀመጫ እንትን ከእንትን ጋር ነው የሚይዙት፣ እንጨት ረዘም ያለ እንጨት ሆኖ ከእሱ ጋር የሚይዙት ጨሌ የበዛበት ነገር እሱ መሰለኝ ሲንቄ።
ጥቅሙ ምን ይመስልሻል? ማለት ምን represent የሚያደርግ ይመስልሻል?
እንጃ አላውቅም። ሰላምን ነው።
ስንቄ ማለት እንትን ይሄ የሚያዝበት አለ አይደለ? የሆነ እንደ ዱላ አይነት እሱ ነው ስንቄ የሚባለው።
ጎበዝ። ምን ይመስልሻል ጥቅሙ? ምንን የሚገልጽ ይመስልሻል?
ምን እንደሆነ ታውቂያለሽ? እንትን ያለበት ጊዜ ላይ፣ የሆነ ዝግጅት ያለበት ጊዜ ላይ ወይም ደግሞ ቢሾፍቱ ምናምን ያለበት ጊዜ ላይ እሱን ይዞ ሰዎች ይወጣሉ እና የብሔር እንትኑ መገለጫ ነው እና አዎ።
የብሔረሰቡ መገለጫ ነው። ከዛ በዘለለ ጥቅም አለው። ምን ይመስልሻል ጥቅሙ?
ጥቅሙ ደግሞ ምን እንደሚሆን ታውቂያለሽ? ጥቅሙ ነው ይዘው ሲዞሩ በቃ የሆነ እንደ ጌጥም፣ ከጌጥም አልፎ ደግሞ የባህሪው የብሔር መግለጫው እና ጥቅም ብዙ ጥቅሞች አሉ፣ መግለጽ አልቻልኩም።
ሰዎች ምን ይላሉ?
ማራቶን ምንድን ነው?
ማራቶን ማለት ረዥም ሩጫ 42 ኪሎ ሜትር ወይ 41 ኪሎ ሜትር የሚሮጡት ሩጫ ማለት ነው።
ማራቶን ስንት ኪሎ ሜትር ነው የሚሮጠው?
ማራቶን ከ10,000 ሜትር በላይ እንደው ይኖራል አልልም። ይሄን ስገምት ማለት ነው 10,000 ሜትር ነው።
በኪሎ ሜትር ነው። ረዥም ነው ማራቶን።
እና በረዥም ኧረ እንጃ ከዚህ ውጭ ብዙም የለኝ።
እሺ፣ በማራቶንን ደግሞ አራት ጊዜ በላይ በማሸነፍ አንድ ኢትዮጵያዊ አትሌት ሪከርድ አለው። ማን ነው ያ አትሌት?
ድሮ ኃይሌ ገብረስላሴ።
ሩጫ ነው።
ምን ያህል ኪሎ ሜትር ይሸፍናል?
21 አለ፣ 42 አለ።
500 ኪሎ ሜትር እንደዛ።
ማሻሻያ የለውም።
አላቅም፣ ወላሂ አላቅም።
እሺ፣ በማሸነፍ ማራቶንን በማሸነፍ ደግሞ ከአራት ጊዜ በላይ ሪከርድ ያለው ኢትዮጵያ አትሌት አለ። ምናልባት ካስታወስሽው አበበ ቢቂላ። እሺ ሀዊ፣ በጣም ነው ምን
ወይ አበበ ቢቂላ።
ወይ አበበ ቢቂላ ወይ ቀነኒሳ፣ ከሁለቱ ውጪስ?
ውጪ አላቅም።
አሁን እንደውም በኢንቨስትመንት ስራዎች በጣም ይታወቃል፣ በሪዞርቶች።
እንትና ኃይሌ ኃይሌ።
ማራቶን ማራቶን ማራቶን።
ልትሮጪ ነው እንዴ?
እኔም ብሮጥ ደስ ይለኝ ነበረ፣ አልሆንኩም እንጂ።
ስንት ኪሎ ሜትር ነው ማራቶን የሚሮጠው?
አንድ 40 ኪሎ ሜትር።
ደርሰሽበታል?
55 ኪሎ ሜትር ነው።
ማራቶን ደግሞ አራት ጊዜ በላይ በማሸነፍ አንድ ኢትዮጵያዊ አትሌት ሪከርድ አለው። ይህ አትሌት ማን ነው?
እኔ እንጃ።
ገምቺ። ብዙ አትሌቶች አሉን። በተለይ በማራቶኑ ብዙ ኢትዮጵያን ስም ያስጠሩ አትሌቶች አሉን።
አዎ።
ደራርቱ ወንድ ነው።
እኔ እንጃ።
ኧረ እኔ አላውቅም ማራቶን።
ማራቶን ሩጫ።
ምን አይነት ሩጫ?
ሩጫ መሰለኝ።
ረጅም ነው አጭር?
አጭር።
እሺ፣ ምን ያህል ኪሎ ሜትር ይሸፍናል?
ቢያንስ 5 ኪሎ ሜትር ምናምን።
አንቺስ?
ሰዎች ምን ይላሉ?
እናመሰግናለን።
እኔም አመሰግናለሁ።
እሺ ምስጋና በጣም ነው የምናመሰግነው።
አመሰግናለሁ።
Thank you።
እሺ፣ በጣም ነው የማመሰግንሽ። በዚህ ሰዓት ያው ስላጫወትሽን አመሰግናለሁ። Thank you።
እሺ፣ እናመሰግናለን።
ሰዎች ምን ይላሉ የተሰኘው የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። እንግዲህ ከጠየቅናቸው ጥያቄዎች መሀል በመጀመሪያ
ከጠየቅናቸው ጥያቄዎች መካከል እንግዲህ የዓለማችን አጭሩ ጦርነት ቆይታው ምን ያህል ነው የሚል ነበረ። እንግዲህ እንደሚታወቀው የዓለማችን አጭሩ ጦርነት በ1896 የተካሄደው በብሪቲሽና ዛንዚባር መካከል የተካሄደው ጦርነት ነው። እሱ የ38 ደቂቃ ነው የተካሄደው ጦርነት ማለት ነው። ስለዚህ የዓለማችን አጭሩ እሱ ነው።
ሰዎች እንግዲህ የተለያዩ ምላሾችን መልሰዋል። አስቂኝም አዝናኝም። በሁለተኝነት የጠየቅነው ጥያቄ ለዶሮ ልጅ ጫጩት ካልን ለአህያ ልጅ
ልጠይቅ። ለዶሮ ልጅ ጫጩት ካልን የአህያ ልጅ ምን እንላለን?
ለአህያ ልጅ ውርንጭላ፣ የአንበሳ ደቦል።
የአንበሳስ? በሶስተኝነት የጠየቅነው ጥያቄ ምን ነበር?
በሶስተኝነት የጠየቅነው ጥያቄ ሲንቄ ምንድን ነው ብለን ጠይቀናል።
አዎ፣ እንግዲህ እንደሚታወቀው ሲንቄ በኦሮሚያ አካባቢ በብዛት የሚዘወተር ነው። ሴቶች ያገቡ ሴቶች የሚይዙት ነው። ሀሮሬሳ ከሚባል የእንጨት አይነት የሚሰራ ሲሆን ሴቶች የሴትነት ምልክት ነው። ሴቶች መብቶቻቸውንም የሚያስጠብቁበት ነው ማለት ነው ሲንቄ። በመጨረሻ ጠይቀን የነበረው ደግሞ ማራቶን ስንት ኪሎ ሜትር ነው የሚሮጠው ብለን ነበረ። እባክህ እስቲ ላሉ ይህን ጥያቄ ለተመልካቾቻችን መልስልን።
አዎ፣ ማራቶን ምንድን ነው ብለን ጠይቀናል። ማራቶን የረጅም ርቀት የሩጫ አይነት ሲሆን ምን ያህል ኪሎ ሜትር ይሸፍናል ብለን ጠይቀን ነበር። ያው ሙሉ ማራቶን 42 ኪሎ ሜትር ነው፣ ግማሽ ደግሞ 21 ኪሎ ሜትር ነው ማለት ነው።
ስለዚህ የዛሬው ሰዎቹ ምን ይላሉ የተሰኘው ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን በመምራት አብረናችሁ የቆየነው ደግሞ እኔ ሲቲና ሀጂ፣ ለሊሳ መገርሳ፣ በካሜራው ደግሞ የካሜራ ባለሙያችን ቶለሳ ቡልቲ ጋር አብረን በመሆን ነበር።
አዎ፣ እንግዲህ ሳምንት በሌላ ዝግጅት እስከምንገናኝ ቸር እንሰንብት።